በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን አመሻችሁም። በአሸባሪዎች የሚወጠኑ የጥፋት እቅዶች የብሔራዊ ደህንነት ስጋት የማይሆኑበት ደረጃ መደረሱን የብሔራዊ መረጃና ደህንነት አገልግሎት አስታወቀም። የመረጃ ስምሪት ሽፋንና ጥራት በከፍተኛ ደረጃ በማደጉም በአሸባሪዎች የሚወጠኑ የጥፋት እቅዶች የብሔራዊ ደህንነት ስጋት የማይሆኑበት ደረጃ ላይ ማድረስ መቻሉን የብሔራዊ መረጃና ደህንነት አገልግሎት አስታወቀም። የብሔራዊ መረጃና ደህንነት አገልግሎት ዓመታዊ የሥራ አፈጻጸም ግምገማ መድረክ ተካሂዷል። በመድረኩ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አቶ ተመስገን ጥሩነህ እንዳስታወቁት በተቋሚ ሪፎርም በሀገር ውስጥና በውጭ የሚደረገውን የመረጃ ስምሪት ሽፋንና ጥራት በከፍተኛ ደረጃ ማሳደግ ተችሏል ብለዋል። በተለይም በ2014 የሥራ ዘመን መረጃን በስፋት በፍጥነትና በጥራት ለመሰብሰብ የሚያግዙ ዘመናዊ መሳሪያዎች ተሟልተው ወደ ስምሪት በመግባታቸው አሸባሪዎች፣ ሕገወጥ ታጣቂ ቡድኖች፣ የኢኮኖሚ አሻጥር የሚፈጽሙ አካላት፣ በጥቅሉ ጸረ ሰላምና ጸረ እድገት ቡድኖች የሀገርና የሕዝብን ሰላም ለማደፍረስና የኢኮኖሚ እድገቱን ለማቀጨጭ የነበራቸው የተቀናጀ ጥቃት በከፍተኛ ሁኔታ እንዲቀንስ እገዛ አድርገዋል። የመረጃ ስምሪት ሽፋንና ጥራትን በሀገር ውስጥም ሆነ በውጪ በከፍተኛ ደረጃ ማሳደግ መቻሉን በኢትዮጵያ የውጭና የውስጥ ጠላቶች የጋራ ትብብር የሚወጠኑ የጥፋት እቅዶችም የብሔራዊ ደህንነት ስጋት እንዳይሆኑ አስተዋጽኦ ማበርከታቸው ዳይሬክተር ጄኔራሉ ገልጸዋል። አልሸባብ በኢትዮጵያ የሽብር ጥቃት ለመፈጸም በመለመላቸውና ስልጣን እየሰጠ ለማስረግ በመሞከራቸው አባላቱ ዙሪያ በተደረገ ክትትል በርካታ አባላቱ ከመደምሰሳቸውን በተጨማሪ ተጠርጣሪዎችና የተለያዩ የጦር መሳሪያዎች መያዛቸውን የጠቆሙት አቶ ተመስገን ከሸኔ ጋር በትብብር ለመንቀሳቀስ ያደረጋቸውን ሙከራዎችን ማክሸፍ መቻሉን አመልክተዋል። በተመሳሳይ የአይኤስአይኤስ የሽብር ቡድን ተልዕኮ ተቀብለው ወደ ሀገር ውስጥ ለመግባት የሞከሩ አሸባሪዎች ከተለያዩ የጦር መሳሪያዎች ጋር በቁጥጥር ስር እንዲውል መደረጉን ገልጠዋል። በሀገሪቱ በተለያዩ አካባቢዎች በሚንቀሳቀሱ ሽብርተኞችና ጸረ ሰላም ታጣቂ ቡድኖች ዙሪያ በተጠናከሩ መረጃዎች አማካኝነትም እርምጃ እየተወሰዱ መሆኑን አስታውቀዋል። የብሔራዊ መረጃና ደህንነት አገልግሎት በእቅድ ዘመኑ ተቀባይነቱና ተሰሚነቱን የሚያጎሉ በዜጎች ዘንድ መተማመን የሚፈጥሩ ስትራቴጂክ ጉዳዮች ላይ አተኩሮ መንቀሳቀሱን ያመለክቱት አቶ ተመስገን ህብረተሰቡ መረጃ በመስጠት የሚያሳየው ትብብር መጨመሩ፣ ክልሎችና ባለድርሻ አካላት የተቋሙን የመረጃ ውጤት በስፋት መፈለጋቸውና የውጭ አቻ ተቋማት በአገርነት ለመስራት ፍላጎታቸው እያደገ መምጣቱን ለዚህ ማሳያዎች ናቸው ብለዋል። በጠላት የሚፈራም በዜጎቹ የሚከበርና የሚወደድ ተቋም ለመገንባት እየተደረገ ያለው ጥረት ፍሬያማ የሆነ ነው ያሉት አቶ ተመስገን በተለይ በእቅድ ዘመኑ በከፍተኛ ርብርብ እውን ሆኖ በበርካታ የሀገር ውስጥና የተለያዩ የማህበረሰብ ክፍሎች እንዲሁም በውጭ ሀገራት የዲፕሎማቲክ ማህበረሰብ የተጎበኘው ዲጂታል ኤግዚቢሽን ይህንን ገጽታ በመፍጠር ከፍተኛ ሚና ማበርከቱን ገልጠዋል። የጸደቀው የብሔራዊ መረጃና ደህንነት አገልግሎት የማሻሻያ አዋጅ የስነ ልቦና ጦርነት በተደራጀ መንገድ የመምራት ስልጣንን ለተቋሙ መስጠቱ፣ የሰራተኞች አስተዳደር ጉዳዩን ማሻሻሉና አስፈጻሚ አካላት የመረጃ ግብዓቶችን ባለመጠቀማቸው ለሚከሰተው ችግር ተጠያቂ እንዲሆኑ መደንገጉ ተቋማዊ ተልዕኮን በብቃት በመፈጸም እንዲሁም ወቅታዊ የደህንነት ስጋቶችን በመመከት ረገድ ትልቅ አቅም እንደሚፈጥር አመልክተዋል። አገልግሎቱ በእቅድ ዘመኑ ብሔራዊ ደህንነትና ጥቅምን በማረጋገጥ ረገድ የመሪነት ሚና ጎልቶ መወጣቱን ዳይሬክተር ጄኔራሉ አስታውቀዋል። ከሲቪል አቪዬሽን ደህንነት ጋር በተያያዘ ተደቅነው የነበሩ ስጋቶችን አስቀድሞ ጥናት በመለየት እንዲፈቱ የተሄደበት አግባብና ከፍተኛ ሀገራዊ ጉዳት የሚያስከትሉ ኢኮኖሚያዊ አሻጥሮችን ማክሸፍ የተቻለባቸውን ስኬቶች እንደ አብነት አንስተዋል።
በተጠናቀቀው በጀት ዓመት አገልግሎቱ በህልውናው ዘመቻው አስቻይ የሆኑ ቴክኖሎጂዎችን በማቅረብና ከጸጥታ ተቋማት ጋር በመናበብ ስራ ላይ እንዲውሉ ማድረጉ እንዲሁም የመረጃ ስምሪትን በአንድ ማዕከል በማስተዳደርና በማሰራጨት ያከናወነው የማስተባበር ስራ ሽብርተኛ ቡድኖችና ጸረ ኢትዮጵያ የሆኑ የውጭ ኃይሎችን ሀገር የማፍረስ ስራ በማክሸፍ ረገድ ከፍተኛ ሚና እንደነበረ ገልጠዋል። የተቋሙን ዩኒቨርሲቲ ኮሌጆችና ሌሎችንም አማራጮች በመጠቀም ከፍተኛ የሰው ኃይል አቅም ግንባታ ስራዎችን መከናወናቸውን፣ ምቹ የስራ አካባቢ ለመፍጠር የሚያስችሉ መጠነ ሰፊ መሰረተ ልማቶች መገንባታቸውን አቶ ተመስገን ጠቁመዋል። የአገልግሎቱ የዓመቱ ስኬታማ ስራዎች ስትራቴጂክ አመራሩን በመናበብና በመግባባት ከባለ ድርሻና አጋር አካላት ጋር ተቀናጅቶ ተልዕኮችን በመምራቱ፣ አባሉም እስከ ሕይወት መስዋዕትነት ጭምር በመክፈል ስምሪቶችን በመወጣቱ የተመዘገቡ ስለሆነ ለሁሉም አክብሮትና ምስጋና ይገባል ያሉት አቶ ተመስገን፣ በቀጣይም ሀገራዊ ደህንነትን፣ ብሔራዊ ጥቅምንና ክብርን ለማረጋገጥ ቀን ከሌሊት ኃላፊነትን ለመወጣት ርብርብ እንደሚደረግ አመልክተዋል። ህብረተሰቡም ለመረጃ ስራ ተባባሪ በመሆን ወሳኝ ሚና ማበርከቱን በመጠቆም የሀገር ደህንነትን የመጠበቅ ጉዳይ የኔም አስተዋጽኦ ውጤት ነው የሚለው አመለካከት መጎልበት ይገባዋል ብለዋል። የአገልግሎት መስሪያ ቤቱ ዳይሬክተር ጄኔራል አቶ ተመስገን ዛሬም እንደ ትላንቱ ፈተናዎች በድል ተሻግረን እጃችንን ለምስጋና እንዘረጋለን የሚለው የጠቅላይ ሚኒስትር ዶክተር አብይ አህመድ መልእክትን መነሻ በማድረግ የኢትዮጵያ ሕልውና ለማረጋገጥ የተካሄደውን ዘመቻ ለመሩ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለኢትዮጵያ ሕልውና መስዋዕትነት ለከፈሉ የሀገር መከላከያ ሰራዊት፣ የፖሊስ፣ የፌዴራል እና የክልል የጸጥታ አካላት፣ የብሔራዊ መረጃና ደህንነት አገልግሎት አባላት እንዲሁም ለመላው ህብረተሰብ ምስጋናችንን በመድረኩ አቅርበዋል። ወደ ሌላ ዜና ስናልፍ 137 የአሽከርካሪ ማሰልጠኛዎች በሞዴልነት የተመረጡ 15 ማሰልጠኛዎች እውቅና ተሰጣቸው። የአዲስ አበባ የአሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን ለባለድርሻ አካላት የእውቅናና የምስጋና መርሃ ግብር በዛሬው ዕለት አካሂዷል። በዛሬው ዕለት በእውቅና መርሃ ግብሩ እውቅና ከተሰጣቸው መካከል ቢኮ የአሽከርካሪዎች ማሰልጠኛ፣ ረቂቅ የአሽከርካሪዎች ማሰልጠኛ፣ አማስ የአሽከርካሪዎች ማሰልጠኛ፣ ሮቦት የአሽከርካሪዎች ማሰልጠኛ፣ ላይት የአሽከርካሪዎች ማሰልጠኛ፣ ሀረግ የአሽከርካሪዎች ማሰልጠኛ፣ ሀሮት የአሽከርካሪዎች ማሰልጠኛ፣ ጂኤም የአሽከርካሪዎች ማሰልጠኛ፣ ኬቢ የአሽከርካሪዎች ማሰልጠኛ፣ ራዳር የአሽከርካሪዎች ማሰልጠኛ፣ አማርድ የአሽከርካሪዎች ማሰልጠኛ፣ ቴዲ የአሽከርካሪዎች ማሰልጠኛ፣ ኪ ባይ ኪ የአሽከርካሪዎች ማሰልጠኛ ናቸው። አቶ መስፍን በዘርፉ ለበርካታ ዜጎች የሥራ ዕድል መፈጠሩን ገልጸዋል። ዋና ሥራ አስኪያጁ ጥራትና ብቃት ላይ ትኩረት አድርገን ተቋማቱን የንግድ ማዕከል ሳይሆኑ የትምህርት ማዕከል በማድረግ በዓለም ተወዳዳሪ የሆኑ ዜጎችን ለማፍራት የበለጠ መስራት ይገባል ብለዋል። ዘንድሮ ከተማሩት 96 ሺህ ሰልጣኞች መካከል 70 ሺህ ያህሉ ብቻ የብቃት ማረጋገጫ ማግኘታቸውን ተናግረዋል። ሞዴል ተብለው የተመረጡ ተቋማት በበኩላቸው የተደራጁት የአዲስ አበባ አሽከርካሪዎች ተቋም ማህበራት በዘርፉ የሚስተዋለውን ችግር ለመቅረፍ እየሰሩ መሆኑን ገልጸዋል። በዚህም አሽከርካሪ ብቻ ሳይሆን በስነ ምግባር የታነጸ ኃላፊነት የሚሰማው አሽከርካሪ ለማፍራት እንደሚሰሩ ነው የተናገሩት። ውድ አድማጭ ተመልካቾቻችን፣ ተሻገር ጣሰው ነበርኩኝ። ደስ የሚል ምሽት እመኝላችኋለሁ። ሰላም ለዓለማችን ይሁን።